ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ? እንደምን አረፈዳችሁ? እንደምን ዋላችሁ? እንግዲህ ደሴ መጥተናል። የሰላም ከተማ፣ ሙስሊሙና ክርስቲያኑ በፍቅር የሚኖርባት ሀገር ስለሆነች የነበረ ፍቅራችንን፣ የነበረ ሰላማችንን፣ የነበረ አንድነታችንን መድኃኔዓለም ክርስቶስ ያምጣልን። ሌላው እንዳይመስላችሁ ቤተ ክርስቲያናችን አለት ናት። ማንንም አያፈርሳትም፣ ማንንም አያናውጣትም። በቀደም አንድ ተረት ነግሬያችሁ ነበረ። አለቃ ገብረሐና ጎንደር በዓታ ማለት ቆመው ጠዋት ተነስተው ወደ ቤታቸው ሲሄዱ አዳልጧቸው ይወድቃሉ። አንዲት እናት መጡና እኔ ልውደቅ አሉ። መጀመሪያ እኔ ልነሳ ነው ያሉት። ቤተ ክርስቲያናችን ማንንም ማንንም መጥቶ ሊያደናቅፋት አይችልም። መንግስትን የመጠበቅ ኃላፊነት ያለብን ሁላችን ነው። ኢትዮጵያ ሀገራችንን አትፈርስም፣ ለዘላለም ትኖራለች፣ ሕዝቧም ለዘላለም ይኖራል። ሃይማኖታችንን ኦርቶዶክስ ተዋሕዶ ቤተክርስቲያን ጸንተን እስከ መጨረሻ ድረስ በፍቅር በሰላም እንኖራለን። አይምሰላችሁ፣ ግብፃውያን የማይሰሩት ስራ የላቸውም። በሃይማኖት ይገባሉ፣ በተለያየ አቅጣጫ ይገባሉ። አይሳካላቸውም፣ አይሳካላቸውም። ኢትዮጵያ አሁንም ወደፊትም ታሸንፋለች። ሀገራችን ትኑር የምትሉ እስቲ እጃችሁን ከፍ አድርጉ። ኢትዮጵያ ሀገራችን ትኑር እስቲ በሉ። ኢትዮጵያ ሀገራችን ትኑር። ኢትዮጵያ ሀገራችን ትኑር፣ ለዘላለም ትኖራለች። ሕዝቧም ለዘላለም ይኖራል። ሙስሊሙና ክርስቲያኑ በፍቅር በሰላም ይኖራል። ኢትዮጵያ የእግዚአብሔር ሀገር ናት። ማንንም አያናውጻትም። ለምን? ጀግኖች ልጆች ስላሏት። መርበትበትም አስፈላጊ አይደለም። ትዕግስት ለሰው ልጅ ወሳኝ ነው። ደሴ ከተማ የሰላም ከተማ ናት። የፍቅር ከተማ ናት። የአንድነት ከተማ ናት። የመቻቻል ከተማ ናት። ሙስሊሙና ክርስቲያኑ እንዴት ነው የነበረው? አንቺ በእምነትሽ ምንድን ነው? ንገሩኝ፣ ንገሩኝ። ሁሉ ማሽላ የሚበቅልበት ሀገር፣ ጥንቅሽን የሚበቅልበት ሀገር ወሎ የሰላም ከተማ ነው። እግዚአብሔር የጥንቷ፣ ልምላሜዋም የጥንቷ፣ ፍሬም የጥንቷ መልአኩ ቅዱስ ገብርኤልን ያምጣልን። እኔና እናንተ አሁን ወንድማችን መምህር ምህረተአብ አሰፋ እየመጣ ነው ያለው፣ እየደረሰ ነው ያለው። ለምን ሁሉ ከመንግስት አካላትም እንዲህ እናደርጋለን፣ እንዲህ አድርገን እንጥላለን፣ እንዲህ አድርጋለን። ይሄ ጅል ከጅል ቤት ሞፈር ቆረጣል። ይህ እኮ የእግዚአብሔር ቤት ነው። የነ በላይ ዘለቀ፣ የነ አፄ ቴዎድሮስና ጀግኖችን መሬት ያፈራች ሀገር ናት። ስለዚህ ቤተ ክርስቲያን በፍቅር፣ በሰላም፣ በአንድነት ነው። እናንተ ወጣቶች ምን በሉ? ሰከን በሉ፣ ንገሩ። ሰከን ምን እንበል በሉ። ሰከን ሰከን እንበል።
ከመንግስት ሆናችሁ በመተባበር ከጸጥታ ዘርፉ ጋር በመተባበር ሆናችሁ ከሰራችሁ ታሸንፋላችሁ። እስከ መቼ ድረስ እኛ በጦርነት እንጨነቃለን? እንዴት ወደ ልማት ስራ እንገባ? ህዝባችን ከስደት መውጣት አለበት። ቆቦ እኮ ስላላያችሁት ነው ያለው ረሀብተኛ ያለው ስደተኛ አለመፈጠራችን ይሻላል። እባካችሁ በአሁኑ ሰዓት ወደ እግዚአብሔር ምህላ ነው ማድረግ የምንችል። እንዲህ ቢገፈትሯት፣ እንዲህ ቢጠመዝዟት፣ እንዲህ ቢጥሏት ኢትዮጵያን ኦርቶዶክስ ቤተክርስቲያን ታሸንፋለች እንጂ አያሸንፉንም። ስለዚህ ወንድሞች የሌላ እምነት አይደለም፣ በእምነት ገብተው ለማጋጨት ስራ እየሰሩብን ያሉ ተባዮች እየመነጠርን ለመንግስት አካል ማስረከብ አለብን።